የዜጎችን የፍትህ ጥያቄ ለመመለስና በክልሉ ሰላምን ለማረጋገጥ ከመደበኛው ስርዓት በተጨማሪ ባህላዊ የእርቅና የሽምግልና ስርዓቶችን ማጠናከር እንደሚያስፈልግ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አሳሰቡ። በባህላዊ እርቅና ሽምግልና ስርዓት ዙሪያ የሚመክር ጉባኤ በባህር ዳር እየተካሄደ ነው። አዲሱ ተስፋዬ።
የባህላዊ እርቅና ሽምግልና ስርዓት በሀገራችን የሚፈጠሩ ግጭቶችንና አለመግባባትን በመፍታት ረገድ ለበርካታ ዘመናት ባህላዊ የችግር መፍቻ እሴቶች ሆነው ቆይተዋል። እነዚህን ከዘመን ዘመን ከትውልድ ትውልድ ሲሸጋገሩ የቆዩ እሴቶቻችን ማሳደግና መገንባት የሁሉም ዜጋ ኃላፊነት ነው። የአማራ ክልል ጠቅላይ ፍርድ ቤት በባህላዊ የእርቅ ስነ ስርዓት በፍርድ ቤት መር አስማሚነትና ገላጋይ ዳኝነት ዙሪያም ከተለያዩ የፍትህ አካላት ጋር በባህር ዳር ውይይት አካሂዷል። በውይይቱም ከሲዳማ፣ ከኦሮሚያና ከሌሎች የሀገራችን አካባቢዎች የግጭት መፍቻ ስርዓቶች ተሞክሮች ቀርበው ውይይት ተደርጎባቸዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው በሀገራችን የፍትህ ስርዓቱን ለማሻሻል የተለያዩ የፍትህ ግንባታ ተግባራት ቢከናወኑም የሕዝቡን የፍትህ ጥያቄ ባለመመለሱ የፍትህ ሽግግር ማድረግ እንደሚያስፈልግ ታምኖበት ወደ ተግባር መገባቱን ተናግረዋል።
የማሻሻያ ስራዎች የተመዘገቡ ውጤቶች ቢኖሩ ተገልጋዩን ህብረተሰብ ማርካትና ውጤታማ የሆነ የፍትህ ስርዓት በሚፈለገው ደረጃ ማረጋገጥ ግን አልተቻለም። ይህንን መነሻ በማድረግም በየጊዜው ከሚደረጉ መለስተኛ የሆኑ የማሻሻያ ስራዎች በመውጣት አጠቃላይ የፍትህ ስርዓቱን መሰረታዊ በሆነ መንገድ ለመለወጥ ወይም ትራንስፎርም ለማድረግ በማሰብ በፌዴራልና በክልል በህዝብ ምክር ቤቶች እና አፈ ጉባኤዎች የሚመራ አገር አቀፍ የፍትህ ትራንስፎርሜሽን እቅድ ተዘጋጅቶና መሰረታዊ ለውጥ የሚያስፈልጋቸውን አምዶች ለይቶ ወደ ትግበራ ገብቷል።
የፍትህ ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን በበኩላቸው በአማራ ክልል ለረጅም ጊዜ ሲተገበር የቆየው የባህላዊ የሽምግልና ስርዓት ከመደበኛው የፍትህ ስርዓት ጋር በማዛመድ ለመተግበር አዲስ ፍኖተ ካርታ መዘርጋቱን ገልጸዋል።
የባህላዊ የዳኝነት ስርዓትን በአማራ ክልል የመዘርጋት የሚባለው አንደኛው ከፍተኛ ትኩረት በፍትህ ትራንስፎርሜሽን ፍኖተ ካርታ ውስጥ ከተካተቱት ውስጥ አንዱ ነው። በዚህ ረገድ የአማራ ክልል ለረጅም ጊዜ ሲጠቀምበት የነበረውን መንግስት በአግባቡ ድጋፍ ሰጥቶ፣ እውቅና ሰጥቶ በሕግ መሰረት እንዲተዳደር ለማድረግ፣ እንዲሁም በሀገሪቱ ሕገ መንግስት፣ በዓለም አቀፍ ስምምነቶች ውስጥ ከሰብአዊ መብት አንጻር፣ ከሴቶች ከህፃናት መብት አንጻር ተጣጥሞ እንዲሄድ፣ በየአካባቢ ያለውን ለረጅም ጊዜ አገልግሎት እየሰጠ ያለውን ፍቱን የሆነውን ስርዓት በአግባቡ ለመጠቀም ያስችል ዘንድ የዛሬ ውይይት ተደርጓል።
የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በምክክር መርሃ ግብሩ ላይ ተገኝተው እንደተናገሩት የዜጎችን የፍትህና የመልካም አስተዳደር ጥያቄዎች ለመፍታት የፍትህ ሽግግር ፍኖተ ካርታ በማዘጋጀት ወደ ተግባር መግባት ያስፈልጋል ብለዋል።
ህብረተሰቡ ከሚፈለገውና ሀገራችን ልደርስበት ከምትችለው እሳቤ አንጻር ሲታይ ብዙ ክፍተቶች አሉ። እነዚህን ክፍተቶች ለመሙላት ተቋማዊ አሰራሩ እንደተጠበቀ ሆኖ የፍትህ ትራንስፎርሜሽን ኮሚቴ እንዲቋቋም ገፊ ምክንያት ከሆኑት ዋነኛው ዜጎች በፍትህ ስርዓቱ ላይና በተቋማቶቹ ላይ ያላቸው አመኔታ ከጊዜ ወደ ጊዜ መሸርሸር።
ባህላዊ የእርቅና የሽምግልና ስርዓት በሀገራችን ዘመን ተሻጋሪ የችግር መፍቻ እሴቶቻችን መሆናቸውን የጠቀሱት አፈ ጉባኤዋ እነዚህን ስርዓቶች ማጠናከርና መደገፍ ያስፈልጋል ነው ያሉት።
የእርቅ ስርዓት ዘመናዊ ፍርድ ቤቶችን ባልኖሩበት ጊዜ ሀገራችን ላይ በጣም ሲሰራበት የነበረ፣ ህብረተሰባችንም ያንን መሰረት አድርጎ ሲታረቅ ተፈጥሯዊ ነው። ግጭት ተፈጥሯዊ ነው። ሰው ባለበት ቦታ ሁሉ ግጭት ይኖራል። ግጭቱን ግን ለመፍታት ባህላዊ የእርቅ ስርዓቶች ትልቅ አስተዋጽኦ ነበራቸው።
ማህበረሰብን መሰረት ያደረጉ የሽምግልና ስርዓቶች ግጭትን ከመፍታትም ባለፈ ለመደበኛው የፍትህ ስርዓት መጎልበትና ሰላም መረጋገጥ ሚናቸው የጎላ መሆኑን በውይይቱ ተነስቷል።